ከግንባር ወደ ውህድ ፓርቲ የመለወጥ ሀሳብን እያብላላ ስላለው ኢህአዴግ ምሁራን በመልካም ስራው ልክ የበዛ ጉድለት ያነሱበታል። ከአደረጃጀት መነጩ የተባሉ ችግሮችም ኢፍትሐዊ አሰራርና የዜጎች የመወሰን መብትን እስከ መንፈግ የደረሱ ተብለዋል።
የአንድ ሀገር ዜጋ ሆነ ከአራቱ ፓርቲዎች ውጪ ከሆንክ second citizen ና first citizen አለ። የሀገሪቷ ዕጣ ፈንታ ላይ እዛ ቁጭ ብሎ የሚወስን አለ። ሌላው ደግሞ አጋር በአጋርነት ደረጃ ወደ ታች ዝቅ ያለ ደረጃ ተሰጥቶት ነው በአገሩ ጉዳይ፣ በህይወቱ ጉዳይ፣ በሁሉ ነገሩ ጉዳይ ወሳኝ አይደለም ማለት ነው።
የመንግስትን ስልጣን የያዘው ፓርቲ፣ በበላይነት ፓርቲውን ሲዘውር የነበረው ኃይል፣ አሁን ያው ወደ ዳር ሄዶ ተንኳሽ የሆነው ኃይል ሁለት ነገሮችን ይጠቀም ነበር። አንደኛው ቅድም እንደተባለው የተማከለ ዲሞክራሲ አስተዳደር ስርዓት ነው። የተማከለ ዲሞክራሲ ሲሆን ማለት በእኔና በእያንዳንዱ ኢትዮጵያዊ እጣ ፈንታ ላይ ውስን ሰዎች ነበር የሚወስኑት።
ምሁራኑ እንደሚናገሩት ኢህአዴግ የህዝቡን የመወሰን መብት ለጥቂት ቡድኖች ከመስጠቱም በላይ በህገ መንግስት የሰፈረው የፌዴራሊዝም ስርዓትን እስካለመተግበር የደረሰ ጉድለት ታይቶበታል።
ኢትዮጵያ ውስጥ ፌዴራሊዝም በስም ነው የነበረው፣ በወረቀት ላይ ነው የነበረው። እውነት ነው፣ ወረቀት ላይ እንደሰፈረው በጣም ሊያኗኑር የሚችል framework አለ። አንድም ቀን በሱ ግን ተዳድረን እናውቃለን? ያው ሁላችን የምናውቀው ነው፣ ውስጥ ኖረን ያለፍነው ነው። እና በህገ መንግስቱ የተቀመጠው ስልጣንና መብቶች ለክልል የተሰጠው እንዳለ ወረቀት ላይ ቁጭ ብለው በሞግዚት ሲተዳደሩ ነበር። እነዚህ ክልሎች የነበረው አስተዳደር በጣም መናገር ከምንችለው በላይ አህዳዊ ነበረ። በስም ግን ፌዴራሊስት ነበር።
የእነዚህ ሁሉ እንከኖች መንስኤ ግንባር ድርጅቱ የተከተለው ርዕዮተ ዓለም የአወቃቀርና አሰራር ስርዓት ነው ያሉት ምሁራኑም፣ ችግሩን መፍቻ ቀዳሚው እርምጃም የድርጅቱን አወቃቀር ስርዓት መለወጥ በመሆኑ የግንባሩ አባል ድርጅቶች መዋሃድ የነበሩ ችግሮችን ለመፍታት ያግዛል ብለዋል።
EPRDF had never been democrat። ውስጣዊ ዲሞክራሲም አልነበረውም፣ በውጭውም ዲሞክራሲ አልነበረውም። ስለዚህ አሁን በሚያደርጉት ነገር በውክልና ደረጃ፣ በአስተዳደር ደረጃ ሌሎቹ ቁጭ ብለው ተመልካች የነበሩት እኩል ጋምቤላውም፣ አፋሩም፣ ሶማሌውም እኩል በሀገራቸው ውስጥ የራሳቸውን fair share አግኝተው በሀገራቸው የወደፊት እጣ ፈንታና በየቀኑ አስተዳደር ላይ ድምፅ አላቸው ማለት ነው። ድሮ ግን አራት group ነው እቺን ሀገር ሲዘውራት የነበረው።
ወደ አንድነት ከመጡ ሁሉም ከቤኒሻንጉል ይሁን ከሶማሊያ፣ ከኦሮሚያ ይሁን ከትግራይ or ከአማራ፣ አፋር ሁሉም እኩል ድምጽ ይኖረዋል ማለት ነው። ለዚህ ነው ይሄ ነገር መደገፍ ያለበት።
ሀገሪቱ የምትከተለውን የፌዴራሊዝም ስርዓት የማጠናከርና በትክክል እንዲተገበር ማገዝም በምሁራኑ የውህደቱ ሌላ ትሩፋት ተደርጎ ይጠቀሳል።
ፌዴራሊዝም ማለት ስርዓት ነው። So we have ሁለት መንግስቶች፣ የፌዴራል መንግስትና የክልል መንግስታት አሉ። ሁለቱም በህገ መንግስቱ ተሰፍሮ የተሰጣቸው የተናጠል ስልጣን አላቸው። የጋራ ጉዳዮች የሆኑ አብዛኛው ነገሮች ለፌዴራል መንግስቱ ይሰጣሉ። የውጭ ጉዳይ፣ ከሉዓላዊነት ጋር የተያያዘ የሀገር መከላከያ ጉዳይ፣ ከ currency ጋር የተያያዘ የባንክ ጉዳይ ምናምን ለፌዴራል መንግስቱ ይሰጣል። ከዛ በመለስ ያሉት ግን በኢትዮጵያ በተለይም በኢትዮጵያ ተጨባጭ ሁኔታ ሙሉ ለሙሉ ለክልላት ነው የሚሰጠው። ይሄ በህገ መንግስቱ ስር የተሰራ በጣም የታሰረ ነው። ይሄ ፓርቲ ሲመጣ ያንን embrace ነው የሚያደርገው፣ ተቀብሎ ነው የሚያስኬደው።
በምሁራኑ ምልከታ የውህድ ፓርቲው መፈጠር የእስካሁን ስህተቶችን የሚያርም ተደርጎ ቢቀርብም ውህደቱን የሚቃወሙ የፖለቲካ ኃይሎች ውህደቱን የፌዴራል ስርዓቱን ያጠፋል፣ አህዳዊ ስርዓትን ይተክላል የሚል ተቃውሞ ያሰሙበታል።
የኢህአዴግ ፓርቲ ወደ አንድ ፓርቲ ሊቀየር ነው የሚለው ነገር ከፌዴራሊዝምና ከአህዳዊ system ጋር ያያያዙ ሰዎችም አሉ። ይሄ እኔ እንደሚመስለኝ ማለት ነው የፓርቲ ነው እንጂ የፌዴራሊዝም ጉዳይ አይደለም። አገሪቷ እንዴት ትዋቀራለች የሚለው ጉዳይ አይደለም። የኢህአዴግ ፓርቲ ጉዳይ ነው። ይሄንን በጣም ማጥራት ያስፈልጋል ማለት ነው።
አገሪቱ አወቃቀር ግን ስለ ፌዴራላዊ ትሁን አትሁን የሚለው ግን ህገ መንግስታዊ ነው። ህገ መንግስቱ ነው የሚደነግገው። እንዴት ኢትዮጵያ ትመራ፣ ምን ትመስላለች፣ እንዴት ነው የምትደራጀው የሚለውን ህገ መንግስቱ ነው የሚለው። ህገ መንግስት ማለት የሀገራችን ህጎች ሁሉ የበላይ ማለት ነው። የህዝቡን የመረዳት ይሄን confusion በደንብ twist አድርገው እሱ በደንብ እንደገለጸው perfect storm የፈጠሩ ሰዎች አሉ።
ምሁራኑ አንድ ውህድ ፓርቲ መፍጠር የብሔር መብትን ከመጨፍለቅ ይልቅ እንደሚያጠናክር የታላቋ ብሪታንያ ስርዓትን ምሳሌ አድርገው አቅርበዋል።
Conservative Party ስኮቲሾችም ጋር አለ፣ English ኦች ጋር አለ፣ ዌልሾች ጋር አለ። እንደዛ ነው።
Labour ፓርቲም እንደዚሁ Welsh፣ Scottish፣ English የተለያዩ ህዝቦች ናቸው። አንዳንድ ቦታ ላይ ዌልሾች የራሳቸውን ቋንቋ ፊደልም አላቸው። ስለዚህ Labour ፓርቲ አሁን ለምሳሌ ብልጽግና ፓርቲ ሆኖ ሲመጣ ኦሮሚያ ውስጥ ብልጽግና ፓርቲ ይኖራል፣ አማራ ውስጥ ይኖራል፣ ትግራይ ውስጥ ይኖራል፣ አፋር ውስጥ ይኖራል፣ እንደዚህ ይኖራል ማለት ነው። ይሄ ማለት የአፋርን ማንነት ያጠፋል ማለት አይደለም። የዌልሽን ማንነት አላጠፋም። የ Labour ፓርቲ በሀገር ደረጃ ሀገሪቱን ሲያስተዳድሩ ሁለቱ ፓርቲዎች ናቸው ተቀባብሎ የሚያስተዳድሩት። ግን ማንነት ይሄ self governance ኡ እያደገ እየበዛ ነው እየጎለበተ ነው እንጂ የመጣው እየመነመነና እየጠፋ አልመጣም። ኢንግላንድ፣ ዩናይትድ ኪንግደም ውስጥ።
በምሁራኑ ሀሳብ መሰረት በውህደት ጠንካራና ወጥ ፓርቲ የኢህአዴግ አባል ድርጅቶች በመተግበር አርአያ የሚሆኑበት፣ ሌሎች ፓርቲዎችም ሊከተሉት የሚገባ በጎ ጎዳና ነው።